ሰው ነጻ ይሆናል። ናታን፣ እህቱ፣ ቤት ውስጥ ያሉት ሁሉም ሰዎች እንዲሁም የታገዙ ሴቶች ጭምር። እንግዲህ የብዙ ሰው ህይወት በአንቺ እጅ ነው ያለው።
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ትርፍርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? አድማጭ ተመልካቾቼ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ሰሞኑን ድራማዎችን እየተከታተልኩኝ አይደለም፣ ለዛ ነው ማለት ነው። እፉዬንና የዋዳንን ማየት አልቻልኩም ነበር ማለት ነው። እና ጽናትን ማለት ነው። እና እንዴት ናችሁ? ደህና ናችሁ? እኔ ጋር ሁሉ ሰላም ነው። እንግዲህ ሐረግ ድራማ ባለፈው የተቋረጠው እፉዬ መንገድ ላይ ካርድ አልቆብኛል፣ ካርድ ግዢልኝ ብላ ሸኝታት ነበረ ጺን ማለት ነው። ጺም ካርድ ገዝታላት እስከምትመጣ ድረስ እሺ እኔም ካርዱን ገዛልሻለሁ እዚሁ ጠብቂኝ ከዚህ እንዳትሄጂ ብላት እሷም ወደ ሱቅ ስትሄድ እፉዬም ወደ ናታን እየሮጠች ነበር። እንግዲህ የእንትን ያለው ያው እፉዬም ያፌት ጋር ደርሳ ያፌትም መኪና ውስጥ ነበር አሳይቷት። ከዛ በኋላ እሱ የሚፈልገውን ሁሉ ከጠየቃት በኋላ ይሄ ሁላ ሰው መትረፍ የሚችለው አንቺ እኔን ስታገቢኝ ብቻ ነው ብሏታል። እንግዲህ የቤቱን ሰው ሁላ ለማትረፍ ስትል እፉዬ እና እፉዬን እንድትፈርም አደረጋት ማለት ነው። ያንን ሁሉ ሲያደርግ ግን ናታን ከመኪና ወጥቶ እየሰማ ነበረ። ምክንያቱም የሰጠው መድኃኒት የእንቅልፍ መድኃኒት ነበር እና እሱ ግን ነገሮችን ትረሳለህ፣ ሁሉንም ነገር ትረሳቸዋለህ ነበር ያለው። እግዚአብሔር የተመሰገነ ይሁን። ናታን ደግሞ ሁሉንም ነገር ያስታውስ ነበረ። ከዛም እፉዬም ወረቀቱን ከፈረመች በኋላ ቀና ብላ ስታይ ናታን ግንባሩን ብሎ ያፌትን ከመሬቱ ጋር አመሳስሎታል ማለት ነው። በዛን መቅሰፍት እንግዲህ በጣም ደስ ብሏት ተነስታ ናታንን እቅፍ አድርገው በል ከዚህ እንሄድ ብለው እየሄዱ እያለ ትዝ ሲለው የፈረመችበትን ወረቀት ይዞበት ናታን ወደ ሰፈር እየተመለሱ እያለ እባክህን የኔ ናታን ወደ ሐኪም ቤት እንሄድ፣ ምክንያቱም ከደቂቃዎች በፊት ያፌት አንተ እንደምትሞት ነግሮኛል። ስለዚህ በውስጥ ምን እንዳለ አናውቅም፣ ሐኪም ቤት እንሄድ እያለችው ነበር እፉዬ ማለት ነው። ከዛም ደግሞ ለነ እጽዬ ደወለች። እጽዬም የት ናችሁ አለቻት። እኛ ወደ ሰፈር እየተመለስን ነው፣ ናታንን ይዤ ሐኪም ቤት ሄዳለሁ፣ እናንተ የት ናችሁ ስትላት እኛ ሰዎቹ እየተከታተሉን ነበረ፣ ግን ቢኒያም መጥቶ ስለሚያውቃቸው ይዞኝ መጥቷል ብላለች። እንደገና ደግሞ ለናሆም እያሰቡ ነበረ። ናሆንም ደውለውለት አምልጫቸዋለሁ እና እቤት ነኝ ብሏል። እንግዲህ እቤትም የራሴን ሰዎች ልክላለሁ እንዳትወጣ ብሎት ቢኒያም እየነገረው ነበር። ከዛ ወደ ቤት እንሄድ፣ ቤት ያሉትን ደግሞ እንዳይጎዷቸው ብለው እጽዬና ማን ነው ቢኒያም ወደ ቤት ሄደዋል ማለት ነው። ወደ ቤት ሲሄዱ እንግዲህ ገንዬ ቁጭ ብላ ነበረ። ያው እሷ ናት የምትጨነቀው፣ ሌሎቹ ምንም አይሰጣቸውም። ያቺ ተንኮለኛ ደግሞ ጓደኛዋን ከቤት ቁጭ አድርጋ እንዴት ማጥፋት እንዳለባት፣ እንዴት ናታንን ለእሷ ማድረግ እንዳለባት እያሰበች ነበር ማለት ነው። እንደዛ እያሰበች እያለ ያው ሉሊትም ገነትም እዛ ባሉበት እጽዬና ቢኒያም ገብተዋል። እንግዲህ የምትፈልገውን ነገር እየተንጎራደደች ነበረ ቤት ውስጥ እጺ። ሉሊት የሆነ የሆነ ነገር ስትል ነይ ተረጋጊ ብሎ እጽዬ መልስ ስትሰጣት ተረጋጊ ብሎ አስቀመጣት። ከዛ በኋላ መቴ ሉሊትን እኔ ላግዝሽ እችላለሁ ምናምን ስትል ስትሞጣሞጥ ካሁን በኋላ ዝም ብትይ ጥሩ ነው፣ እንዲያውም ከኔ ራቂ ብሏታል ማለት ነው። ቢኒያምም አሁን ላይ ቢኒያምና እጽዬ ከቤት ነበሩ ማለት ነው። ከቤት ገብተው ገንዬ ደግሞ ምን እየተካሄደ ነው እባካችሁ ንገሩኝ እያለች ነበረ። ልጆች የት ሄደው ነው እያለች እንግዲህ ተጨንቃ ነበር ማለት ነው። እንደዛ ሆኖ እያለ በጣም እንደተጨነቁ እያለ እፉዬና ናታን ወደ ቤት በሰላም ተመልሰዋል ማለት ነው። ከዛም ከቤት ከደረሱ በኋላ በጣም እንትን አሉ፣ ሰላም ተባባሉ፣ ምናሉ ምናሉና ከዛ በኋላ ግን ናታን ቤዛ ወደ ታች ወረደች ማለት ነው። ቤዛ ወደ ታች ከወረደች በኋላ ግን እንግዲህ እፉዬና ናታን አንድ ላይ ቁጭ ብለው ነበረ። ናታን ቁጭ ብሎ ካሁን በኋላ ለማንም ማንም በፊቱና በእንባው ሊያታልለኝ አይችልም ብሎ በጥፊ ፊቷን ደርግሞላታል ማለት ነው። ምክንያቱም ጺንና እፉዬን ስትናገር ማለት ነው። ከዛ ኮተታችሁን ይዛችሁ ከዚህ ቤት ውጡልኝ ስትል ከዚህ ቤት ማንም አባሽ አይወጣም ብሏታል። ከዛም በጥፊ ደርግሞባት ወደ ፎቅ ወጥቶ ነበረ። እሳት ለብሶ እሳት ጎርሶ ነው ናታን የተነሳው። እንግዲህ ዝምተኛ ሰውና ቻይ ታጋሽ ሰው ሲነሳ ምንም አይመልሰውም ማለት ነው። እኔ እንደዛ ነው ማምነው። አንዳንዴ ሰዎች ዝም ሲሉን የሆነ የፈሩን ምናምን እንመስላለን፣ አይደለም፣ መልካምነታቸው ጎልቶ ስለሚታይ ነው። እና በዛ ውስጥ ገብተን ደግሞ እኛ እነሱን ለማጥፋት እንሞክራለን። እና እንግዲህ ናታን ምን ያደርግ ይሆን? ሌሎቹ እንኳን ማናት ቤዛስ እንዳለችው ፉዬን ታስገድላት ይሆን? ማነው ስሙስ እንዴት አንድ ህፃን ልጅ ያመልጣችኋል ብሎ እሱም እየተናደደ ነበር። ያፌት እስካሁን በኋላ ምን ያደርግ ይሆን? ናታን አውቋል። ቢንያምም ያው ብዙዎቹ እንግዲህ ጠላቶቹ ነቅተውበታል ማለት ነው። ከድራማው እንረዳለን ማለት ነው። አድማጭ ተመልካቾቼ like፣ share እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሆኑ እላለሁ።